ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች፣ ወላሂ አበባው እንደዚህ ላይ ላይ ያደርጋለሁ ብዬ ንቃቤ ሙሉ ለሙሉ አበባ ሆነና በጣም የምታምር አበባ ናት። እና like አድርጉ እሺ፣ like። ንቃቤ ሙሉ ለሙሉ አቧራ ሆነ። ፀሐይ ነው ላሳያችሁ፣ ፀሐይ ነው። ሎሚ አለ። ዋ አበባው ደስ ይላል፣ በጣም ደስ ይላል። በእውነት በእውነት ነው የምላችሁ እጅግ በጣም ደስ የምትል አበባ ናት። በጣም ደስ ይላል። ሎሚ ደግሞ ላሳያችሁ። ሎሚ አለ። ቆቆር ቆቆር ታውቃላችሁ አይደል ቤተሰቦቼ? ቆቆር የምታውቁ ማለት ነው። አላሁ አክበር በሉ። ቆቆር አለ በሉ። ወይኔ ቆቆሩ ጋር ልሄድ ነበረ። ቆቆሩ ታያችሁ ከሆነ ያው ይሄ እርጥቡ ዛፍ ማለት ነው። ይሄ ቆቆር ነው። ቆቆር ወይም ደግሞ በአረበኛ ምን መሰላችሁ ስሙ? ስድር ስድር የሚባለው ማለት ነው። ይሄ ደግሞ ሎሚ ደርቀዋል። በጣም ደስ ይላሉ። በጣም ነው የሚያምሩ። ሽታቸው ሲጣፍጥ፣ ሽታቸው በጣም ይጣፍጣል። እና ዛሬ ሁላችሁ walk ነው። ሉሉ የት ነሽ ልትሉ ትችላላችሁ፣ ግን ማለት ነው subscribe ለምን አታደርጉኝም? Subscribe፣ like፣ share አድርጉኝ ማለት ነው። እሺ ዩቲዩቤን 1000 subscribe አስገቡኝ። 1000 subscribe ምን አልከ መዳም ኩሽና ብትገላግሉኝ። ሁሌ መዳም ኩሽና፣ መዳም ኩሽና፣ መዳም ኩሽና፣ መዳም ኩሽና፣ የመዳም ኩሽና እንደው እኔን አልለቀቀኝም። እድሌ ነው መሰለኝ ማለት ነው። እና እድላችን ነው እንላለን። By the way ግን አንዳንድ ጊዜ ያው አላህ የወሰነው ነገር ሁን እስከሚለው ድረስ ይሆናል ማለት ነው። ቤተሰቦች፣ አላህ ሁን ያላለው ነገር አይሆንም በጭራሽ ማለት ነው። በጣም ከፍቶኛል ከፍቶኛል። ግን እስኪ subscribe አድርጉና ሲያስደስቱ በእውነት በጣም ከፍቶኛል። ስስቅ ስጫወት ልብስ ለብሼ ለሰው ደስተኛ መስላለሁ ለሁሉም ሰው፣ ግን ውስጤ በጣም ቆስሏል። በጣም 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 በጣም። ስንቶቻችን እህቶቻችን እንሆን በስደት ዓለም ላይ ልባችን የቆሰለው? በእውነት የስንቶች እህቶቼ ልብ ነው ግን የቆሰለው? በአላህ የስንቶቹ እህቶቼ ልብ ቆስሏል። በእርግጥ የሁሉም እህቶቼ ልብ በሚገባ ቆስሏል ማለት እኮ ነው። እንደዚህ የኔ ከቆሰለ ምነው ተሽከረከርሽ እንዳትሉና ያኔ አሁን ፀሐይ እየሞቅኩ ፀሐይ ፀሐይ ትሞቂያለሽ ወይ እንዳትሉኝ ማለት ነው። ፀሐዩ እዛ ጋር ግን ያኔ እዛ ጋር እንትን አለ፣ ዳመና ምናምን አለ እና ወደዚህ አሁን ይኸውላችሁ እንደዛ ብዬ ነው። ከእናንተ ግን አሁን ግን የምጠብቀው በእውነት ነው የምላችሁ ማለት ነው subscribe እጠብቃለሁ። Subscribe 1000 subscribe አስገቡ። ሌላ እኔ ምንም አልላችሁም ቤተሰቦች፣ 1000 subscribe አስገቡኝ። ይሄ ግን ይሄ አበባ ምንድን ነው? በአላህ እንትን አለው ሾክ፣ ይሄ ሾክም ይመስላል። ሲያድግ ግን ደግሞ እንደ ሾክ አይሆንም። ይኸው ቤተሰቦቼ ማለት ነው። አያችሁት? እዚህ ጋር ታያችሁት? ሾክ አይሆንም፣ ግን እዛ ላይ ሆኖ ጫፉ ጫፉ ሾክ ይመስላል። ድሮ ልጅ ሆነን ሀገራችን ጆሮአችን የምንበሳበት አጋም ሾክ ነው። በእኛ አካባቢ በአጋም ሾክ ነው የምንበስ። ከዛ አጋም ሾኩ ሲወጣ ከዛ ደግሞ የዶሮ ላባ ቀጭኖ ይደረጋል ቶሎ እንዲድን። ከዛ ደግሞ እንዳይ ሰፋ ይሁን ምን አላውቅም የጌሾ እንጨት ቀጭኗል የጌሾ እንጨት ያደርጉልናል። እናቶቻችን እኮ መለኛ ናቸውና እኔ ሀገር እያለሁ ሁለት ተበስቻለሁ። እናንተ ይሄ ምንድነው? የንብ እንጀራ ሸብቄ ከየት ወርዶ ነው በአላህ? አቤት የኔ ነገር። እና እንደዛ ነው እላችኋለሁኝ። ዛሬ ይኸውላችሁ መዳም በሌለችበት ፏ ብትን እያልኩ ነው። ይችን አበባ ተመላለሽባት እንዳትል በጣም እምረኛለች። ሁሉም ደርቀው የሚገርማችሁ ነገር ማለት ነው ይሄ ራሱ እዚህ ጋር ይሄ ነበር። አሁን ክረምት ሲገባ እያለመለመ መጣ። ይሄ በፊት ደርቆ ነበር እንደዚህ ማለት እንደዚህ ደርቆ ነበር እንደዚህ ያኔ አሁን ይሄ ይበናል። አያችሁት? አሁን ይሄ ይበናል። እንደዛ እንደዚህ ሆኖ ነበር ማለት እንደዚህ እና እንደዛ ነበር። እና like፣ share፣ subscribe እያደረጋችሁ አበረታቱኝ ቤተሰቦቼ፣ ወዳችኋለሁ። ክበሩልኝ።
በስደት ላይ ሆናችሁ ምንም ነገር ሀዘን እንዳይነካችሁ፣ ምንም አይነት በቃ መከፋት የሚባል ነገር፣ ብዙ ጊዜ እህቶቻችን ራሳቸውን አጠፉ፣ ራሳቸውን እንደዚህ ያደረጉ የምንለው በምክንያት ነው። በእውነት ሰው ለምሳሌ የኔን ጫማ ሌላ ሰው ልኩ አይሆንም አይደለ? እኔ ጫማ ላይ እኔ ነኝ መቆም ያለብኝ፣ እኔ ነኝ የኔ ጫማ ልኩን የማደርገው ማለት ነው። እና ስንፈርድ በጣም ቀላል ነው፣ በጣም ቀላል ነው። ግን እዛ ቦታ ላይ ሆነን ግን ስናየው ማለት ልባችን ይታመማል፣ ልባችን ይደህማል፣ በሀዘን እንዋጣለን፣ ሁሉ ነገር ይጨልምብናል። በተለይ ከጎናችን ሰው ከሌለ፣ በተለይ ደግሞ ከጎናችን አለን ባልነው ሰው ስንከዳ፣ ሰው ከጎኔ ነው በቃ ህይወቴ ህይወቱ የእሱ ህይወቴ የኔ ህይወቴ እናንተ ህይወት በቃ አንድ እዛ ብለን የምንኖራቸው በተለይ እህቶቻችን ብዙዎቻችን እንሸወዳለን። ህይወታችን በቃ ህይወታችንን መምራት በቃ ያኔ ያዳግተናል ማለት ነው። ለምንድን ነው ያዳግተናል የምላችሁ? ራሳችንን ችለን መኖር ያቅተናል ማለት አይደለም። ማንም ሰው ራሱን ችሎ ይኖራል አይደለም። ሌላም ሰው ማኖር እንችላለን፣ እኛ የመዳም ቅመሞች በተለይ ማለት ነው። ግን ያ ይሁንና በምትወዱ ሰው በምታምኑ ሰው ስትከዱ ደግሞ እጅግ በጣም ያማል። ከምንም በላይ በጣም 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 ነው የሚያመው። ዱአ አድርጉልኝ፣ በቃ ጠንካራ ጀግና እንደሆን ዱአ አድርጉልኝ። የሰው ሰይጣን በተመኘው ልክ ተጉዤ ህይወቴ እንዳይበላሽ፣ ልጆቼ እንዳሳድግ፣ ለልጆቼ እናት እንዲሆን በዱአችሁ ብቻ እርዱኝ። በዱአችሁና በ like በ share በ subscribe እውነቴ ነው የምላችሁ። ዩቱቤን 5000 subscribe አስገብታችሁኝ ወደ ሀገሬ እገባለሁ። ከእንግዲህ በኋላ ምንም ነገር አልፈልግም። ገባችሁ ቤተሰቦች? ያኛው ዩቱብሽ ልትሉ ትችላላችሁ። ያኛው ቅጣት ላይ ነው፣ በጣም ቅጣት ላይ ነው፣ ከባድ ቅጣት ላይ ነው። ሶስተኛ ማስጠንቀቂያ ነው። ስለዚህ ምን አጥፍተሽ ነው ለሚለው I don't care፣ አላውቅም ምን እንዳጠፋሁኝ። ጥፋታችንን ብናውቅ ኖሮ የአደም ልጆች በሙሉ ኃጢአተኛ ባልሆነ ነበር። እና አስቤው አስቤው ድክም ይለኛል በጣም በእውነት። ዛሬ ሌሊት ላይ የነበረኝ ሁኔታ በጣም ከባድ ነበረ። በጣም ደስ የሚላችሁ ነገር ግን አንድ ዘመዴ ጋር ደውዬ እምባዬን አፍስሼ ከዛ ስጨርስ እንቅልፍ ወሰደኝ። በእውነት እውነቴ ነው የምነግራችሁ። ብዙ ጊዜ ስናለቅስ እና ስንናገር ለቤተሰብ ወይም ሆነ ለጓደኛ ብሎ ለሚያዳምጠን ሰው ስንናገር ሀሳባችን ክፍል ይልልናል፣ ቤተሰቦቼ ማለት ነው። በዛ ተቃራኒ ደግሞ ለእኛ ተንኮል የሚያስቡ ሰዎችና ለእኛ ሴራ የሚያስቡ ሰዎች ደግሞ ይደሰታሉ። በእርግጥ አዎ ይደሰታሉ። ለዚች ሰዓት ሊደሰቱ ይችላሉ። ኋላ ግን እነሱ ደግሞ ድጋሜ ያለቅሳሉ። ኢንሻአላህ ቢዝኒላሂ ተዓላ እኛ ዛሬ ላይ የምናለቅስ እህቶቼም እንዲሁም አንዳንድ ወንድሞቼ ሊኖሩ ይችላሉ። የሚያለቅሱት እውነት ራሳቸውን ማቆም እውነት ራሳቸውን ማኖር አቅቷቸው ሳይሆን ቤተሰቦች የሚወስዱት እርምጃ ከባድ ስለሚሆን ያንን ለመወሰን በቃ ከነፍስያቸው ጋር እየታገሉ ነው። ያም አንዷ እኔ ነኝ። ከነፍስያ ጋር እየታገልኩ ነው። አሁን ላይ ግን ቆርጫለሁ። በእውነት ነው የምላችሁ። አሁን ላይ ወላሂ ነው የምላችሁ ማለት ነው። በጣም ቆርጫለሁ፣ ወስኛለሁ። ልፍስፍስነቴ ነው እያስጠቃኛለሁ። ልፍስፍስነቴ ነው እኔን እያስወጋኛለሁ። ልፍስፍስ መሆን አይገባኝም። እኔ ደግሞ ልፍስፍስ የሆንኩበት ምክንያት አንድና አንድ ልጆቼ ካሊድ and ኢስሐቅ ያለ እናት ያለ ወገን የታረስኩባቸው፣ የወለዳችሁ ልታውቁ ትችላላችሁ። ገባችሁ? ለእኔ ጌጦቼ ናቸው፣ ደስታዎቼ ናቸው፣ አለኝታዎቼ ናቸው፣ ድካሞቼ ናቸው፣ ብርታቶቼ ናቸው፣ ሽንፈቶቼ ናቸው፣ ጀግንነቶቼ ናቸው። በቃ ለእኔ ሁሉ ነገሬ ናቸው። ለእነሱ ስል እሸነፋለሁ፣ ለእነሱ ስል ህይወቴን አሳልፋለሁ፣ ለእነሱ ስል እደክማለሁ፣ እበረታለሁ። በቃ ይሄ ነው የኔ ጨዋታ። እና እናንተም ጠብቁ። አሁን like፣ share፣ subscribe እያደረጋችሁ ዩቲዩቤን አበረታቱኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔው ስደተኛዋ ነኝ።